ስለዚህ አሁን መንግስት ይሄንን 28 ሚሊዮን ሰው ሊያዝ ይችላል የሚል ቁጥር ከያዘ በኋላ በትላንትናው ዕለት በጠቅላይ ሚኒስትሩ በኩል በአቶ ታከለ ኡማና በአቶ ሽመልስ አብዲሳ በኩል የተነሳው ነጥብ ደግሞ ምንድን ነው? አይ ህዝብ እስከ ወዲያኛው እንዳይንቀሳቀስ ማድረግ አንችልም። እስከ ወዲያኛው ማለት ምንድን ነው? ለአጭር ለተወሰነ ጊዜ ያክል ማለት ነው። እንዳይንቀሳቀስ ማድረግ አንችልም፣ እንቅስቃሴን ማቆም አንችልም፣ ከተሞችን መዝጋት አንችልም ተብሎ ሁለት አበይት ምክንያቶች ተጠቅሰዋል። አንዱ ኢኮኖሚውን እንዳያገግም አድርጎ ያዳሽቀዋል፣ ማንሰራራት ይከብደናል የሚል ነው። ሁለተኛ ደግሞ መሸነፍ ነው፣ ይሄ በአሁኑ ወቅት መዝጋት መሸነፍ ነው፣ ለችግሩ ተመጣጣኝ የሆነ እርምጃ አይሆንም የሚል ነው። ምናልባት ሶስተኛ ምክንያት ደግሞ ሰው የዕለት ጉርስ ራሱ ሰርቶ መግባት ያለበት እና ወሳኝ የሆኑ ለህይወት አስፈላጊ የሆኑ አገልግሎቶችን መዝጋት አንችልም የሚል ሀሳብ ነው የተነሳው። አሁን በዚህ በኩል ደግሞ ይሄ ለአጭር ጊዜ መንግስት የመዝጋት እርምጃ መውሰድ አለበት የሚሉ ሰዎች ደግሞ የሚያነሷቸው ነጥቦች አሉ። በሚዛን ለማስቀመጥ ነው። አንደኛ የኢትዮጵያ የጤና ተቋማት ብዙ ታማሚ መሸከም አይችሉም። እንኳን ብዙ ታማሚ ቀርቶ አሁን ያለ እንዲሁ በከፍተኛ ጥረት ተደርጎ በጣም ጥቂት ታማሚዎች ቢኖሩ እነዛንም በቅጥ ለማስተናገድ አስቸጋሪ የሆነ የጤና አገልግሎት ነው ያለው። ዝም ብሎ እንዲሁ ከተለቀቀ ብዙ ሰው ይታመማል። ብዙ ሰው ከታመመ ደግሞ ምንም የሕክምና እርዳታ መስጠት የማይቻልበት ሁኔታ ይፈጠራል። ስለዚህ የመሞት እድሉ በጣም ይሰፋል እና ኃላፊነት የጎደለው ነው የሚሉ አሉ። አሁን እናንተ ከሙያችሁ አኳያ ስታዩት ይሄንን ምርጫ እንዴት ነው የተረዳችሁት? በመሀል ያለ መፍትሄ የለም ወይ? ሰው ቤት ተቀምጦ መንግስት ሩዋንዳ ያደረገችውን ማድረግ የማይችለው ለምንድን ነው? ሩዋንዳ በየቤቱ ምግብ የማከፋፈል ስራ እየሰራች እንደሆነ ይታወቃል። እና ሩዋንዳ የቻለችውን ኢትዮጵያ ለምን አልቻለችም የሚል ጥያቄ አለኝ እኔ ለምሳሌ። እና እስቲ እሱን በተመለከተ እንነጋገር። ማስተዋል፣ ከዛ ዶክተር ዘላለም።
ጥሩ፣ በጣም አሁን እኔ በዚህ ጉዳይ ላይ አስተያየት ስሰጥ ምንድን ነው፣ ፖለቲካም አይደለም፣ ቅድም እንዳልከው መጠንቀቅ እፈልጋለሁ፣ ኃላፊነትም ባለው መልኩ መናገር ነው የምፈልገው እንደሌላው ስላልሆነ። ይሄ ማለት የህዝባችን፣ የዘመዶቻችን፣ የኛም የራሳችን ጉዳይ ስለሆነ ከዛ አንጻር ነው መታየት ያለበት። እሱን ከግምት ካስገባም በኋላ አሁን ያነሳቸው ነገሮች አሉ። የጠቅላይ ሚኒስትሩን ንግግር አይቻለሁ። አብዛኛውን ሰዓታችንም እኔ ምን ቢደረግ ይሻላል የሚለው ላይም የምንመጣበት ይሆናል። ግን ማለት ያለብኝ ነገሮች ይኖራሉ። አሁን ትናንት ጠቅላይ ሚኒስትሩ ለ19 ደቂቃ ነው ንግግር ያደረጉት። ከ19 ደቂቃ ውስጥ ንግግሮቹ እንዴት እንዴት እንደተከፋፈሉ ልንገርህ። የመጀመሪያው 9 ደቂቃ ስለ pandemic፣ endemic እና epidemic ማብራሪያ የሰጡበት ነው። ከዛ ቀጣዩ 5 ደቂቃ ስለ ኮሮና በአጠቃላይ ያለውን ሁኔታ የሰጡበት ነው። 5 ደቂቃ። የመጨረሻው 5 ደቂቃ ስለ ኮሮና በኢትዮጵያ እና እንዲሁ የተለያዩ ሀሳቦች ህፃናት ልጆችንም ተማሪዎችንም በማበረታታት በማለት የሰጧቸው ምክር የሰጡበት ነው። እና ከዚህ ላይ ያየሁት ነገር እኔ ማለት ስለሚያሳስበኝ ነው በዚህ ትናንት ባየሁት መግለጫ መሰረት ይህን የምናገረው። በዚህም ከፋፍዬ ማቅረብ የፈለግኩት እንደ መሪ እንደ ሀገር በዚህ ሰዓት የሚጠበቅ ንግግር ነው ወይ የሰማ ነው በሚለው መመዘን እፈልጋለሁ። በመጀመሪያ ደረጃ ለህዝቡ በአሁኑ ሰዓት ስለ pandemic፣ ስለ endemic እና epidemic ማብራሪያ መስጠት ይህ technical የሆነ ባለሙያዎች የሚጨነቁበት ጉዳይ ነው እንጂ ህዝቡ በዛ ጉዳይ
ያደርግለታል። በ1850፣ በ1918 የተከሰተን ተላላፊ በሽታ በተመለከተ በማውራት ጊዜ ማቃጠል ምን ያስፈልጋል በአሁን ጊዜ?
እሱ ግማሹን 9 ደቂቃውን የወሰደው ነው እና እሱን በማውራት የባከነው ጊዜ ሌላ ምልህ እኔ ያየሁት ምንድን ነው፣ ስለ ነገሮች ላይ ግንዛቤ እንዳለ መስሎ ለመታየት የቀረበ ነገር ነው። ኢትዮጵያ ውስጥ አንድ ነገር አለ። ብዙ ጊዜ ኢትዮጵያ ውስጥ ሰው ስልጣን ሲይዝ አሁን የመጣ አይደለም፣ የቆየም ጭምር ነው። ሁሉንም ነገር የሚያውቅ መስሎ ለመቅረብ ይፈልጋል። ያን ነገር ነው ያየሁት። በቃ እውቀት ከስልጣን ይመነጫል የሚል አመለካከት አለ። ይሄ እውቀት ከስልጣን ይመነጫል። ወደ ታችም ስትወርድ የምታየው ነው፣ እስከ ወረዳ እስከ ቀበሌ ድረስ። እና ያን ነው ይህን አጋጣሚ ተጠቅሞ ያን ነው ለማሳየት የፈለጉት በነገራቸው ጉዳይ ላይ በነገሩ ላይ ያላቸውን እውቀት ለማሳየት። ነገር ግን ምንድን ነበር የምንጠብቀው የሚለው ነው እኔ አሁን ዋናው ማተኮር የምፈልገው ነገር። የምጠብቀው የነበረው በመጀመሪያ ደረጃ ይህን ለመከላከል ጠቅላይ ሚኒስትሩ ምን አይነት ፖሊሲና ስትራቴጂ ነው እያዘጋጁ ያሉት የሚለውን ነገር ይዘው እንዲመጡ ነበር የምፈልገው። በዚህ ውስጥ ምን ምን ሊዳሰስ ይገባው ነበር? ለምሳሌ ምን ምን ለመስራት እንደታቀደ ከሚከተሉት ነገሮች አንጻር እንዲገለጽ እፈልግ ነበር። ብዙ ሰዎች በበሽታው ቢያዙ መንግስት ምንድን ነው ሊያደርግ የሚችለው? ይሄ አሁን ቅድም 28 ሚሊዮን ከምንለው ጋር ይያያዛል። እንደዛ አይነት ነገር ቢከሰት ምን ሊያደርግ ይችላል? ስለሱ ነው መስማት የምፈልገው። ከዛ ውጭ ኢኮኖሚውን አሁን ባለው ሁኔታ ብዙ ሰዎች እውነት ነው ኢትዮጵያ ውስጥ ብዙ ድህነት አለ፣ ችግር አለ፣ በጣም አስቸጋሪ ነገር ነው። ነገሮችን ስትዘጋ የሚፈጠር ችግር አለ። ነገር ግን ይሄ አስቸጋሪ ሁኔታ አስቸጋሪ ውሳኔዎችን መወሰን የሚጠይቅ ነገር ስለሆነ በዚህ ምክንያት ስራቸውን ለሚያጡ፣ ወጥተው መስራት ላልቻሉ ሰዎች መንግስት ምን አይነት እርዳታ ሊያደርግ እንደተዘጋጀ የሚያሳይ እቅድ እሱን ነው ማየት የምፈልገው። ከዛ በተጨማሪ ደግሞ የትኞቹ ተቋማት ነገሮች ቢዘጋጉ አስቸጋሪ ነገር ተከስቶ የትኞቹ ተቋማት ክፍት ሆነው ይቆያሉ፣ የትኞቹ ሊዘጉ ይችላሉ የሚለው ቀድሞ ህዝቡ ግንዛቤ እንዲኖረው ለዝግጅትም እንዲረዳው እሱን ዳስሶ እንዲያወራ ጠብቅ ነበር። አዲስ አበባ መዝጋት ግዴታ ቢሆን ግዴታ ሊሆን ይችላል። አሁን የታከለን ንግግር የምመጣበት ሆኖ እኛ አንዘጋም የከፋ ሁኔታ ካልመጣ ብሎ ግዴታ ሊሆን ይችላል። ኒውዮርክ ተዘግታለች። ኒውዮርክ ማለት የአሜሪካ ዋና የገንዘብ ማዕከል፣ የኢኮኖሚ ማዕከል፣ የልብ ትርታ የአሜሪካ ብቻ ሳይሆን የዓለምን ተዘግታለች ኒውዮርክ። እንደዛ አይነት ሁኔታ ቢከሰት ምንድነው ሊደረግ የሚችለው? ይሄ አሁን ለማስፈራራት አይደለም፣ ለዝግጅት እንዲሆን ነው። እየሆነም እያየን ስለሆነ ሌሎች ላይ የሆነው በእኛ ላይ ላይሆን የሚችልበት ሁኔታ ሊሆን የሚችልበት እድል ስለሌለ ማለት ነው። ይህም በተመለከተ እንዲሰጡ፣ ከዛ ከስራ የሚቀነሱ ሰዎች አሉ። እነዚህን ሰዎች አሁን በዘላቂነት ነገሮች መፍታት ላይቻል ይችላል፣ ግን መሰረት መጣል አለበት። የማህበራዊ ዋስትናን ከማጠናከር አንጻር ድሃ ለሆኑ ሰዎች ቅድም እንዳልከው በተቻለ የሀገራችን አቅም በሚፈቅደው አንጻር ምግብ ለማቅረብ ለእነዚህ ሰዎች እንዳይጎዱ ለማድረግ ሰው አሁን በሚችለው መልኩ ገንዘብ እያሰባሰብም ለመርዳት እየሞከረ ነው። መንግስትም 600 ሚሊዮን ብር አዘጋጅተናል ብሏል ታከለ። ወረርሽኙ ከመነሳቱ በፊት ይህን ከማከም ይልቅ መከላከሉ የተሻለ ስለሆነ ከዛ አንጻር ምን አይነት እቅድ አለ የሚለውን ማየት ፈልግ ነበረ። ከዛ በተጨማሪ ኢኮኖሚውም በጣም አሁን እንዳሉት ታከለ አሁን disaster ነው እንጂ recession የለም ብሏል። ወደ አማርኛ ላምጣው፣ ያለው አሁን አደጋ ነው የተከሰተው እንጂ የኢኮኖሚ ማሽቆልቆል አይደለም አሁን ያለው ብሏል። ግን ተጨባጭ ሁኔታ ካየው ኢትዮጵያ ውስጥ ይሄ እየተከሰተ ነው። Technically ካየነው ማለት አንድ የኢኮኖሚ recession ወይም ይሄ በአማርኛ ውድቀት ማዘቅዘቅ ልንለው እንችላለን። እሱ ለ6 ወራት የሚቆይ የጠቅላላ ሀገራዊ ምርት መቀነስ ነው። ነገር ግን ይሄ አሁን ባለው ሁኔታ 6 ወር መጠበቅ የሚያስፈልግ አይደለም። የኢኮኖሚ ሁኔታ በዛ ውስጥ እንዳለ ለማወቅ መንገዶች ሲዘጉ፣ የሰው እንቅስቃሴ ሲዘጋ፣ ክልሎች አሁን የወሰዱትን እርምጃ አይተሃል እና እነዚህ ዓለም አቀፉ ሁኔታ ራሱ የፈጠረው ወደ ኢትዮጵያና ወደ ሌሎች ሀገራት ያለው እንቅስቃሴ ይሄ ኢኮኖሚው እንደቀነሰ ይታወቃል። ስለዚህ ኢኮኖሚውን ለማነቃቃት በተቻለው አቅም መንግስት ምን አቅዷል? የኢኮኖሚ ማነቃቂያ አሁን እዚህ ሀገር የምታየው ነገር አለ። ኢኮኖሚውን ለማነቃቃት በዛ ደረጃ አቅም ባይኖረንም በተወሰነ ደረጃ አገሪቱ በፈጠረላት አቅም ያን የሚያሳይ ነገር ነው ጠቅላይ ሚኒስትሩ ይዞ እንዲመጣ የምጠብቀው። ገብቶሃል? እኔ ስለ pandemic ስለ endemic ህዝቡ ምንም አይደለም አሁን በዚህ ሰዓት ማወቅ።
ኢንተርኔት ያለው በጉግል አድርጎ የሚያውቀው ነው። ኢንተርኔት የሌለውም አሁን ይህንን ማወቁ ከሞት አይታደገውም፣ ከህመም አይታደገውም። አሁን ያለውን ነገር ማድረግ ነው የበለጠ የሚረዳው። ግን እንዳልከው አሁን ለምሳሌ የትኞቹ የመንግስት ሰራተኞች ወደ ስራ እንዲገቡ ይፈለጋል? የትኞቹ ለጊዜው ከቤታቸው እንዲቀመጡ ይፈለጋል? መንግስት ለምን ያህል ሰዎች ድጋፍ ያደርጋል? ይሄ የተባለው 600 ሚሊዮን ውስጥ ምን ያህሉ ወዴት ይሄዳል? ምን አይነት እንትን ይደረጋል? ብዙ ዝርዝር ነገሮች ነበሩ ነው የምጠብቃቸው። አገር አቀፍ የሆነ ለምሳሌ የተምታታ ነገር ነው የምናየው። ክልሎች የዘጉ ክልሎች አሉ፣ እንቅስቃሴ መኖር የለበትም ብለው የዘጉ ክልሎች አሉ። በአንጻሩ ደግሞ አዲስ አበባና ኦሮሚያ የራሳቸውን መንገድ ተከትለው አይ እንቅስቃሴ አናቆምም ብለዋል። ይሄ በአገሪቱ በጠቅላላ ያለውን ቫይረሱን የመከላከል ሂደትን በተመለከተ ምን አይነት ተጽዕኖ ይኖረዋል? የሀገር አቀፍ ጥረቱን እንዴት አድርገን ማቀናጀት እንችላለን? ከመንግስት ውጭ ያሉ ደግሞ ባለሙያዎች እንዴት አድርገው አገራቸው ውስጥ ያለውን የመከላከል ሂደት መርዳት ይችላሉ? የሚል ተግባራዊ ሊደረግ የሚችል ዝርዝር ያለው፣ በጊዜ ገደብ ተከፋፍሎ የተቀመጠ፣ በመርሃ ግብር ተከፋፍሎ የተቀመጠ፣ በተግባርና በተግባሪዎቹ በግልጽ ተለይቶ የተቀመጠ አይነት መንግስት በዚህ በኩል ሄዶ እዚህ ጋር ይደርሳል የሚባልበትን ነገር ነው መስማት እፈልግ የነበረው። እኔ እንዳልከው ግን የተመለከትኩት ስብከት ነው እና እሱ አሁን ይሄን afford እናደርጋለን ወይ ማለት አሁን ሌላ ጊዜ እሺ ይሁን እንደው ግድ የለም ይሄ የአመራር ዘያቸው ነው ምናቸው ነው እንበል። ይሄ ግን በጣም እያንዳንዱ ቀን እርምጃ የሚፈልግ ቀን ነው። እያንዳንዱ ዕለት አመራር እና አስተዳደር ቀደም ሲል ዘላለምም እንደጠቀሰው የሚፈልግ ዕለት ነው እና በዚህ ሰዓት እንዲሳካላቸው ነው እኛ የምንፈልገው። ምክንያቱም የእሳቸው ስኬት ህይወት ማዳን ሆኖ ስለሚተረጎም፣ የዜጎች ህይወት ማዳን፣ የእሳቸው ስኬት የዜጎች ጤና ሆኖ ስለሚተረጎም በዚህ ሰዓት በዚህ ጉዳይ ማለት ነው። እና እያየሁ ያለሁት ነገር በጣም በጣም እንቅልፍ የሚነሳ ነው። እመለሳለሁ ማስተዋል እዚህ ጉዳይ ላይ። አሁን እኔ ማንሳት የፈለግኩት ዘላለም የመንግስት ውሳኔ ቀደም ሲል ካለው የውስጥ ግምቱ ጋር አብሮ የሚሄድ ነው ወይ? ለምሳሌ ሌሎች ሀገራት ሰዎችን ቤታችሁ ተቀመጡ ሲሉ አቶ ታከለ ኡማ እንዴት አድርገው ነው የተረዱት? ያንን ቫይረሱ የያዛቸውን ሰዎች ሁሉ መርምሬ ለዛ respond አደርጋለሁ ነው እኮ concept ኡ አሉ። ይህ አይደለም የቤት ውስጥ የመቀመጥ ጽንሰ ሀሳብ። ቤት ውስጥ የምትቀመጠው ቫይረሱ ሲዘዋወር እንዳያገኘ አንተም እንዳታዘዋውር ነው እንጂ ከምርመራ ጋር ምን ግንኙነት አለው? እዚህስ ሀገር ቢሆን የተያዙትን ሰዎች የታመሙትን ሰዎች በሙሉ በመመርመር ላይ ናቸው እንዴ? የቻሉትን confirmed case እያሉ እኮ የሚናገሩት የምናውቀው በቫይረሱ የተያዙ ሰዎች ይሄን ያህል ናቸው፣ ግን ቁጥሩ በምርመራ የደረስንበትን ብቻ የሚመለከት ነው እያሉ ያሉት። እና ቤት ውስጥ ሰዎች ተቀመጡ እየተባሉ ያሉት በአውሮፓና በአሜሪካ ሰው ሁሉ ተመርምሮ ካለቀ በኋላ ለዛ ምላሽ እንዲሰጥ አይደለም። ነገሩን በትክክል ራሱ ተገንዝበውታል የሚለው እኔ በጣም ያስጨንቀኛልና ነው። እና አሁን የገበያ ማዕከላት እንትን ተብሏል፣ ቦታ እንዲለውጡና እንዲ ምንድን ነው እንትን እንዲብሉ ምንድን ነው ቦታ ለውጠው እንዲሰሩ ተደርጓል። ጥሩ ነገር ነው። ለመራራቅ ይረዳል፣ ርቀት ጠብቆ ለመገበያየት ይረዳል ተብሎ ስለታሰበ ነው። የኢትዮጵያም ሁኔታ ይገባኛል። ግን ይሄ ለተወሰነ ጊዜ መንግስት የከፈለውን ዋጋ ከፍሎ በጣም ድሃ ለሆኑ የራሳቸውን የዕለት ጉርስ እንትን ማድረግ ለማይችሉ ሰዎች ልክ እንደ ድርቅ ጊዜ ሁሉ በአደጋ መከላከልና ዝግጁነት ኮሚሽን በኩል ለሚሊዮኖች ለተወሰነ ጊዜ ያህል የቤት ለቤት የምግብ አቅርቦት ሊያደርግ የማይችልበት ምክንያት ምንድን ነው? ከዚህ ቀደም ሲል ካለው የ28 ሚሊዮን ሰዎች ሊያዙ ይችላሉ የሚለው ቁጥር ጋር ሲተያይ የአዲስ አበባና የኦሮሚያ ሰዎች በተለመደ ሁኔታ መንቀሳቀስ መቀጠል ቫይረሱ ከቁጥጥር ውጪ በሆነ ሁኔታ በህዝቡ መሀል ተሰራጭቶ ከሚገመተውና ከሚታሰበው በላይ የህመምና የሞት አደጋ እንዲከተል አያደርግም ወይ? እንግዲህ እስቲ እንደው አተያይህን ንገረኝ።
እኔ all my life ባለፉት 30 ዓመታት ውስጥ public health ን በምንሰራ ጊዜ አንዱ ትልቁ እንቅፋት የሚያስቸግሩን
ድምፅ ትንሽ ተቆራረጠ፣ distort ሆነ።
Hello፣ ይሰማል?
እሺ፣ ትንሽ ጠጋ ካልክልን። እሺ።
ባለፉት 30 ዓመታት public health በምንሰራ ጊዜ በጣም የሚያስቸግሩን ሰዎች የፖለቲካ ሰዎች ናቸው። የፖለቲካ ሰዎች ሳይንሱን በትክክል ካለመረዳት የተነሳ ወይም ደግሞ ስልጣናቸውንና አጀንዳቸውን push ለማድረግ ሲሉ ያ የ public health intervention የነሱን ስልጣንና የነሱን የፖለቲካ strategy affect የሚያደርግ ከሆነ completely ስራው እንዳይሰራ ሲያደርጉብን ኖረዋል። በጣም በጣም በብዙ ሀገሮች የሚያየነው ነው። አሁንም ኢትዮጵያ ውስጥ የምናየው ያለ ነው። የጤና ጥበቃ ሚኒስትሯ አንድ message የ public health message በምታስተላልፍ ጊዜ ሌሎችም organization ኖች፣ ሌሎችም የማህበረሰቡ መስሪያ ቤቶችም ክፍሎች ያንን መከተል ይገባቸዋል። ሆኖም ግን አሁን ታከለ ኡማ ወይም ደግሞ prime minister ኡ በሚሉት ሁኔታ የሚሉትን ሁኔታ በምናይ ጊዜ ያ just ያላቸውን social ወይም የኦሮሚያ ክልል ውስጥ ያለውን በምናይ ጊዜ ያ ያላቸውን የፖለቲካ አጀንዳ affect ያደርግብናል ብለው ስላሰቡ ሰው ቢያልቅ ይሻላል ወይ የእኛ ስልጣን ከሚቀር ሰው ቢያልቅ ይሻላል የሚል measure የወሰዱ ነው የሚመስሉት። እና instead ገንዘቡንም ራሱ divert ያደርጉብሃል። ለጤና የታሰበውን ገንዘብ እነሱ የራሳቸውን ፖለቲካ አጀንዳ push ለማድረግ እሱ ይህን ገንዘብ ካልሰጠህን ስራ አትሰራም። መዓት ጊዜ ነው ይህንን ነገር ያየነው በስራ ዘመናችን አፍሪካ ውስጥ። እና ስለዚህ ያ ነው እየሆነ ያለው። ለምሳሌ የመጣው እርዳታ ይሄ face mask የሚመረትበትን መንገድ፣ አሁን face mask በጣም በጣም significantly reduce ያደርገዋል፣ ማለት ኢንፌክሽኑን ከመተላለፍ በትንፋሽ ስለሚተላለፍ ያንን ለህዝቡ ማደል መቻል፣ ለምሳሌ ከእጅ መስታጠብ
ወይም ደግሞ በቤት ውስጥ አዘገጃጀት ማስተማር፣ የዚህ ሀገር አሁን እንደሚደረገው በጨርቅ እና በመሳሰሉ ነገሮች እንዴት አድርጎ በራስ መስፋት እንደሚቻል ማስተማር።
ማስተማር፣ አዎ። እና እንደዛ እነዚህ ናቸው። አይ እነዚህ ናቸው basic ነገሮች። ለዚህ infection prevent ለማድረግ እነዚህ basic step ኦች ያስፈልጋሉ። እነዚህም basic step ኦች ካለፍክ በኋላ ደግሞ ይሄ ማህበራዊ ቁርኝቱ ላይ፣ ማህበራዊ ትስስሩ ላይ ወይም ማህበራዊ ግንኙነትን affect የሚያደርጉ እንደ ንግድ እንደ ምናምን ላይ አዲስ የሆነ ስትራቴጂ ነው እንትን ማለት ያለባቸው እንጂ ሁሉንም ነገር እኛ ያልነውን ነገር ካልሆነ አይሆንም በሚል መልኩ መሄድ የለባቸውም። እና እዚህ ጋር ደግሞ ያልተሰራው homework ቅድም ማስተዋል ጠቅሶታል። ይሄ modeling ኡን አሁን የ28 ሚሊዮን ምናምን የደረሱበት modeling ኡን ከምን አንጻር ነው ያዩት? እና ያም ራሱ ለ politician ኦቹ clear አለመሆኑን ያሳያል። ገባ? There is serious gap፣ በ communication ም gap አለ፣ በ strategy ም gap እንዳለ ነው የሚያሳየው። እና ይሄ የበለጠ አደጋ ውስጥ ይከተዋል ሀገሩን። በጣም ብዙ ታማሚ ሰው ነው የሚሆነው። የጤና ተቋማትም በጣም overwhelmed ይሆናሉ። ስለዚህ በሽታው probably በጣም እየተቀጣጠለ፣ እንግዲህ ማንኛውም ከዚህ ቀደም ባደረግነው interview እንደገለጽነው ማንኛውም ቫይረስ የራሱ life cycle አለው። አንዳንዱ die out ያደርጋል በራሱ ጊዜ። እንደዛ አይነት ነገር ካላመጣ በስተቀር ኮቪድ ማለት ነው፣ ኮቪድ-19 ኢትዮጵያ ውስጥ for very long time የበሽታው ስርጭት ሊቀጥል እንደሚችል ነው እኔ የምገምተው። እና rather more የጤና ተቋማቱን በዚህ በቬንቲሌተር በምናምን በምናምን equip እያደረጉ በዛ ገንዘብ ሁሉንም ዝግጁነታቸውን እንትን ማለት ነበረባቸው። እና ያ እዛ ላይ focus ቢያደርግ ጥሩ ነበረ ታከለ ኡማ። ምክንያቱም አዲስ አበባ በጣም crowded ከመሆኑ የተነሳ የምናወራው እንግዲህ 7 ሚሊዮን ሰው አካባቢ ነው እዛ
ከ7 እስከ 10 ሚሊዮን።
ከ7 እስከ 10 ሚሊዮን ነው። እንግዲህ ተመልከተው፣ በጣም የቦታ ጥበት አለ። በጣም ከፍተኛ population ይገባል ይወጣል። የሚገባውና የሚወጣው ራሱ ወደ 20% of population ነው ይባላል። ያ ሁሉ መዘጋት ነበረበት። ግን እነሱ የፖለቲካ advantage ኣቸውን ቢዝነሱም ስላላቸው run የሚያደርግ እሱንም affect ስላደረገባቸው ያንን ማቆም ስላልፈለጉ ለዛ ነው ይህን ነገር ያደረገው እና በጣም ትልቅ ስህተት ነው የሰራው ሰውየው።